ይህን ውረድ፣ ይህን ውረድ ነው። ሁሉም ወርዷል። እንግዲህ ማን እንደሚወርድላቸው ምንም ማወቅ ያቀር እንግዲህ down down ወያኔ ሲሉ ነበር። ጠቅላይ ሚኒስትሩም እንግዲህ ኦሮሚያን እያስተዳደረ ያለው፣ ኦሮሚያን የገዛ፣ አሁን ምንድን ነው ፍላጎታቸው ራሱ? የኦነግ ሸኔ ምንም ግልጽ የሆነ መልእክት የለም። በቃ ህወሓት ይዘውራቸዋል። የብሔርተኞች አካሄድ ራሱ በጣም ያሰጋል። መጨረሻቸው ምን እንደሆነ ማወቅ አልቻልንም። የነሱ ትልቁ አሁን ነፍጠኛ out of ኦሮሚያ እያሉ ናቸው ያሉት። ነፍጠኛ የት እንደሚወጣ እናያለን። እንግዲህ ማን እንደሆነ ነፍጠኛም እንኳን ግልጽ የሆነ ነገር የለም።
Poolisa nu waamanii, poolisa biyya kana hunda walii qabanii nu waamanii.
ፖሊስ ከአቅሙ በላይ እንደሆነ ነው የምናየው ያለ ነው። በጣም ይገርማል። የኦነግ ባንዲራ እንግዲህ እንደተሰቀለ ተመልከቱት። እዛው ላይ ሰቅለውታል። ወዲህ ኢትዮጵያ ኤምባሲ ላይ ተሰቅሏል የኦነግ ባንዲራ። ምንም ማድረግ አይቻልም። እንግዲህ ፖሊሶችም ከአቅማቸው በላይ ሆኗል። ምክንያቱም ኢትዮጵያዊ የምንባለው ሁላችንም አያገባንም በሚል ይሆናል። እርስ በርሱ ቤቱ ቁጭ ብሏል። ትናንትናም ተነግሮታል። የኢትዮጵያን community ትናንትና ማታም ተወያይተንበታል። እንግዲህ ፖሊሶች እየተናገሩ ያሉት ኢትዮጵያዊ ነኝ የሚል ወገን እዛ መገኘት እንዳለበት ተናግረው ነበር። ምክንያቱም ያ ኤምባሲ መጠበቅ ያለበት ዋናው ኢትዮጵያዊ ነው። ትውልደ ኢትዮጵያዊና ኢትዮጵያውያን እዛ ካለለ ያ ማለት እንግዲህ ያ ኤምባሲ የኦነግ ሸኔ ኤምባሲ ሊሆን ነው ማለት ነው። ምክንያቱም ኢትዮጵያውያን እዛ እንድንገኝ ጥሪ አስተላልፈዋል። ፖሊሶች ብቻቸው ምንም ማድረግ አይችሉም። እንግዲህ የምታዩት ይሄን ነው። የኦነግ ሸኔ እንዳለ ጠቅለው በግብፅና በህወሀቶች ናቸው እየተዘወሩ ያሉት። እንዳለ ጠቅለው እዛ ነው ያሉት። ተመልከተው፣ ባንዲራው እንግዲህ የኦነግ ሸኔ ነው የተሰቀለው። በጣም የሚገርም ነው። ወዴት እንደምንሄድ እንግዲህ በየቤታችን ነው። ቀጣይ የእነሱ ጉዞ ምን እንደሚሆን ፖሊሶች እንደምታያቸው ናችሁ። ከአቅማቸው በላይ ፖሊሶች እዛ ተደርድረዋል። ምንም ማድረግ አይቻልም። ጩኸት ነው በቃ እንዲሁ እንደምታዩት ነው። ምንም የሚናገሩት ነገር እንኳን አያውቅም። የመጨረሻ የሚናገሩት ነፍጠኛ ነው። እንግዲህ ነፍጠኛ out of ኦሮሚያ ያሉ፣ ነፍጠኛ down down ያሉ፣ ኤምባሲው ወይንም ኢትዮጵያን እያስተዳደረ ያለ እንኳን በእነሱ እንግዲህ ነፍጠኛ ነው የሚሉት ዶክተር አብይን። በተለያዩ ጊዜ እንደምንሰማው ዶክተር አብይን እንግዲህ አማራ አድርገውታል። እንግዲህ ሁሉንም አማራ ነው በእነሱ። ኢትዮጵያዊ ያለ በሙሉ አማራ ነው። ኢትዮጵያዊ ያለ ህዝብ በሙሉ አማራ ነው፣ ነፍጠኛ ነው። ይሄ ነው የመጨረሻቸው። በጣም የሚገርም ነው። አሁን ኢትዮጵያዊ ምንድን ነው ማድረግ ያለብን? በህብረት ነው እንግዲህ ማስቆም ያለብን እነዚህን ከፖሊስ ጋር በመሆን። ትናንትና ወደ 12 የሚሆኑ እንዲያዙ ቢደረጉም እንኳን አሁንም ይኸው ነው። ከፖሊስ ጋር ነው ትግሉ እንደምታዩት። ጩኸት ነው ራሱ። ምንም እኮ ማስተላለፍ የሚፈልጉት መልእክት ራሱ የለም። በቃ ጩኸትና ጩኸት ብቻ ነው።
Guyyaa tokko ni bilisoomna. Biyya namaattis Oromoon akkuma boo'etti biyya keessattis Oromoo.
የተኙም አሉ። ተመልከቱ፣ መሬት ላይ ተኝተዋል። እንግዲህ እዛም ምንጣፍ አድርገዋል፣ ሰንብተዋል። ነግረናል። 4 ቀን እንዳደረጉ ነው። ምንጣፍ አድርገው እዛ የተኙም ስላሉ ነው እንግዲህ የምናሳየው።
Asittillee bakka hundattuu hin dalaga maallaqni. Ijoollee qabaa jiranii. Ijoollee tokko tokko qabaa jiranii. Officer, sorry. Officer, sorry. This is media. This is butcher.
ተመልከቱ፣
Equality.
Equality ነው።
Democracy.
አሁን ግልጽ እየሆነ ነው ያለው። ጥያቄው ምን እንደሆነ እንኳን
Edenatti deebina nu. Amma yoo nu galchan edenatti deebina. Dhagaya, Oromoon biyya tana jirtan nu dhagaya.
በጣም ይገርማል። አሁን ምን እየተደረገ እንደሆነ ስታስቡት የመጨረሻው ግባቸው እንግዲህ ምን እንደሆነ ሊገባን አይችልም። ኢትዮጵያ ባንዲራ አውርደዋል። እንግዲህ የኦነግ ሸኔ ሰቅለዋል። እንግዲህ ኤምባሲውን ሙሉ ለሙሉ ተቆጣጥረውታል። መጨረሻው ምንድን ነው? መልስ የሌለው ጩኸት ነው ያለው። አሁን እዚህ ላይ የለንደን community አስተባባሪዎች እንግዲህ እስኪ አስገባቸውና ከነሱ እንሰማለን። By the way አሁን ዋናው ችግሩ የለንደን ኤምባሲ አምባሳደር እና ምክትል አምባሳደሩ ለንደን የሉም፣ አገር ቤት እንደሄዱ ነው የሚነገረው።
ወቅት መልእክት
ወይ ስብሰባ ውስጥ ገብተዋል ማለት ነው። ምንም ማድረግ አይቻልም። ወይ ደግሞ ሌላ ችግር አጋጥሞባቸው ይሆናል። ምክንያቱም እንደምታዩት ነው፣ እዛ አካባቢ የታየ ሁሉ በለው ደፍትረው ነው እዛ ነው ያሉት። እንግዲህ በ live ነበር አሁን ከነሱ ለማግኘት ጥረት እያደረግን ያለ ነው። በጣም አስደንጋጭ ነው አሁን እየሄደ ያለው። ምንድን ነው የመጨረሻ ግባቸው ራሱ የሚያውቁት አይመስለኝም ሳስበው። በቃ ይኸው ነው፣ ተመሳሳይ ነው። ከትናንትና ጀምሮ አይተነዋል። ተከታታይ ኤምባሲው ባዶ ነው ያለው። አምባሳደሩ እና ምክትል አምባሳደሩ አገር ቤት እንዲሄዱ ናቸው እየሰማን ያለ ነው። ኤምባሲው ያሉት ዲፕሎማቶችም ምንም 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 ማድረግ አይችሉም። ምክንያቱም ከአቅማቸው በላይ እንደሆነ ነው እነሱም ትናንትና ሲናገሩ የነበሩት። ከአቅማቸው በላይ ባይሆንም፣ ጥቂት እንኳን የማይባሉ ባይሆንም የነበሩ ናቸው። የህወሓት ቅጥረኛ የነበሩ ናቸው። ኤምባሲው አልጸዳም። ሌላ ይቅር ኤምባሲው አልጸዳም። ምክንያቱም እዛ የነበሩት ነባሮች ናቸው። ህወሓት ያስቀመጣቸው የህወሓት ቅጥረኞች ናቸው። በብዛት የሚታወቁት ናቸው። ለዛ ነው ኤምባሲውም ሆን ብለው በጀርባው ራሱ እንኳን መግቢያው በር ከፍተውላቸው እንዲገቡም ትልቅ ስራ ሰርተዋል። ያ ምንድን ነው የሚያሳየው? እዛ ያሉ ዲፕሎማቶች፣ እዛ ያሉ እንግዲህ ሀገር ይጠብቃሉ ተብለው የተሰጡ ሰው ዲፕሎማቶች ዋናዎቹ ሆነው ነው እየተገኙ ያሉት። ምክንያቱም የህወሓት ራሱ የራሱ የነበሩ ናቸው። አዳዲስ ዲፕሎማቶች አልመጡልንም። ለዚህ ነው ትልቁ ተጠያቂ የለንደን አሁን ይሄ ትልቁ ለዚህ የተደረገ ያለው የዲፕሎማቶች አለመቀየር፣ አዳዲስ አምባሳደሮች አለመምጣት ምክንያት ነው። አሁን ተጠያቂዎች ይሄ ለዚህ ነው አሁን ዋናው ተጠያቂ የዶክተር አብይ መንግስት ነው። ምክንያቱም የህወሓትን ተንኮል፣ የህወሓትን የሽብር ሴራ እያወቀ ነባሮች የህወሓት እነዚህ የህወሓት ቅጥረኞች፣ ህወሓት የራሱ ቡድኖች፣ የአንድ አካባቢ ቡድኖች እዛ ነበሩ እስካሁን። እነዚህ ቡድኖች ናቸው እንግዲህ ከኦነግ ሸኔን እያስተባበሩ በገንዘብ በሁሉም ነገር። በጣም የሚገርመው 4 ቀን እዛ ተኝተው 4 ቀን ሙሉ ምግብ ሲያመላልሱ የነበሩት እነዚህ የህወሓት ሰዎች ናቸው። በዚህ ዲፕሎማት ናቸው ይባላሉ፣ በዚህ ምግብ ያመላልሳሉ። ይህን ያህል ነው ሀገሪቱ አዘቅት ውስጥ እየገባች ያለችው። እንግዲህ የዶክተር አብይ መንግስት ይህንን በቀጥታ ማስተካከል ነው ያለበት። እዛ ያሉ ዲፕሎማቶች፣ አምባሳደር ተብዬዎች ሙሉ ለሙሉ ማጽዳት አለበት። ምክንያቱም የስርዓት ለውጥ እስከሆነ ድረስ ሁሉም ነገር መለወጥ አለባቸው። የህወሓት ቅጥረኞች ብትፍቀው ህወሓት ነው፣ ወዴትም የሚሸሽ አይደለም። ሲፈጠር ምን ሲሰሩ ነበር ትናንትና? ለዚህም ነው አሁንም አንድ ዲፕሎማቶች እንደተመታ ምናምን ትናንት ሲናገሩ ነበር። ማን ማንን ነው የሚመታው የሚል ነው ህዝቡ መልስ የሰጠው። አስተባባሪዎች ራሳቸው ማን ነው የሚመታቸው እነዚህን ሰዎች? ለዚህ ነው አሁን ትልቁ ጥራት፣ ምክንያቱም በጀርባው እንዲገቡ ቁልፍ ሰጥተዋቸዋል። ያንን ያህል እየሰሩ ላሉ ማን ነው ቁልፍ የሚሰጣቸው? በጀርባው መግቢያ ውስጥ ማን ያውቀዋል? ዲፕሎማቶቹ ካላሳዩ በስተቀር ማንም ይሄን አያውቀውም። አሁንም እዚህ የለንደን ትልቁ ችግር ያለው የኤምባሲው ዋናዎቹ እዛው የሚሰሩ የዲፕሎማቶች ሰዎች ናቸው። ሁሉም አብዛኞቹ ማለት ይቻላል እነዛ የህወሓት ሰዎች ናቸው። እንግዲህ የህወሓት ቅጥረኞች ናቸው። Even by the way የለንደን ኤምባሲ ትግርኛ እንጂ ሌላ ቋንቋ አልነበረውም ከዚህ በፊት። ይህ የታወቀ ነው። እንግዲህ እኔ የትግራይ ተወላጅ ነኝ። እውነት ነው ይዘን መታገል ያለብን። ህወሓት የትግራይን ህዝብ አይወክልም። ህወሓት ትግርኛ ተናጋሪ የአንድ ግለሰቦች የስብሃት ነጋ ከአንድ ጎጥ የተደራጁ የአድዋ ቡድኖች ናቸው። ብዙ ጊዜ ስንናገረው የነበር ነው። እንግዲህ በትግራይ ህዝብ ስም የሚያጭበረብሩ እነዚህ አሸባሪዎች መጽዳት አለባቸው። አንድ ቋንቋ ስለተናገርክ ትግሬ መሆን የምትችልበት መንገድ የለም። ለዚህ ነው አሁን የምናገረው። እስኪ ስልክ እየተደወለ ነው። ሰላም አለቤ፣ እንዴት ነው?
ሰላም ሰላም፣ ደህና ነው የመለስ?
ደህና ነኝ። እንግዲህ እያየነው ነው ባንዲራው የኢትዮጵያ ሰንደቅ ዓላማ እንደወረደ። እስኪ ሙሉውን እስኪ አንተ እዛው ስላለ እስኪ መልእክት አስተላልፍልን።
በጣም ያሳዝናል መለስ። የሚያሳዝነው ነገር ቢኖር የኢትዮጵያ ሰንደቅ ዓላማን ከፖሊሶች ቁጥጥር በሆነ ውጪ አሁን የኦነግ ሸኔና የህወሓት አባላቶች በመተባበር የኢትዮጵያን ሰንደቅ ዓላማ አውርደው የኦነግን ምልክት ሰቅለው ነው የሚገኙት። ውስጥም ያሉ ዲፕሎማቶች እንዳይገቡ በፖሊስ ታዘዋል። የተወሰኑ ብቻ ገብተው ነበረ ለደህንነታቸው ጥበቃ ሲባል። ስለዚህ በአሁኑ ሰዓት በጣም በሚያሳዝን ሁኔታ ኢትዮጵያ ተደፍራለች። ኢትዮጵያ ዛሬ እንድትዋረድ የሆነበት ቀን ነው ማለት ይቻላል። ልጆቿ በለንደን ከ100,000 በላይ ያለ ኢትዮጵያ ቁጭ ብሎ እነ ግለሰቦች ብቻ በሚያደርጉት የእርስ በርስ ግንኙነት ብቻ ማንም የሚያስተባብር ጠፍቶ በአሁኑ ሰዓት በሚያሳዝን በሚያሳዝን ሁኔታ ሰንደቅ ዓላማ ወርዷል ማለት ይቻላል። እና ለንደን ያለው community ምን እንደነካው እስካሁን ድረስ የማውቀው ነገር የለም በበኩሌ።
አዎ፣ እኔ አሁን በ live እየተከታተልኩ ነው። እዛው ሰዎች ልከውልኛል። Already የኦነግ ምልክት ሰቅለውታል። የኢትዮጵያን ሰንደቅ ዓላማ አውርደዋል። እንግዲህ የኢትዮጵያ ሰንደቅ ዓላማ ለረጅም ዓመት ክብር ያለውና እዛ ኤምባሲ የነበረ ነው። አሁን ግን እንደምናየው አውርደውታል። ወዴት ነው መጨረሻው? ምንድን ነው ጥያቄያቸውስ?
ይሄ ሰንደቅ ዓላማ ዋጋ የተከፈለበት ነው። ይሄ ሰንደቅ ዓላማ ይዘው አባቶቻችን በዱር በገደል የሞቱበትና ለነጻነታቸው ክብር የሰጡን ውርስ ነው። የኛ የኢትዮጵያኖች የአባቶቻችን ቅርስና ውርሳችንን ነው። ይሄን ሰንደቅ ዓላማ እነ አብዲሳ አጋ በሮም ባንዲራ ላይ ይዘውት የተንከራተቱት ነው። ይሄን ሰንደቅ ዓላማ እነ ዘርአይ ደረስ በ12 ጥይት ተደብድበው የወደቁ የሞቱበት ነው። ይሄን ሰንደቅ ዓላማ የእኛ አባቶች በአድዋ ዘመቻ ላይ ድል አድርገው ነጻነታቸውን ሲመሰርቱ ያውለበልቡት የነበረው ሰንደቅ ዓላማ ነው። ይህን ሰንደቅ ዓላማ ክብር በማሳጣት አውርደው ኢትዮጵያዊ ያልሆኑ የኦሮሞ ጽንፈኞችና የህወሀት አባላቶች በጋራ ሆነው የፈጸሙት ወንጀል ነው። በህግ ሊያስጠይቅ የሚችል ነው። የእንግሊዝ ፖሊስ ደግሞ ይህንን ባለማስከበሩ ራሱ ሊያስጠይቀው የሚችል ነገር ነው። ለንደን ያለው community ም ደግሞ ህሊናውን፣ እያንዳንዱ ኢትዮጵያዊ ህሊናውን እየጠየቀ የህሊና ነጻነት ሊያጣ የሚችልበት አጋጣሚ ነው። እጅግ በጣም የሚያሳዝን ድፍረት ነው። እጅግ በጣም የሚያሳዝን ሁኔታ ነው። ይህንን በተመለከተ ምንም ለማለት በእውነት በጣም አቅም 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 ነው የሚያንስህ። ይህንን አይተህ እንቅልፍ መተኛት አይደለም፣ ምንም ምንም ነገር የሚያሰኝ አይደለም። አስቸኳይ የሆነ የኢትዮጵያ መንግስት ከእንግሊዝ መንግስት ጋር ተነጋግሮ የኢትዮጵያን ክብር እንዲያስመልሰው ለሰከንድ መውለብለብ የለበትም። ያ ነገር በሰከንድ ቆራጥ የኢትዮጵያ ልጆች ቢሆኑ ኑሮ ሄደው ይሰቅሉት ነበረ መልሰው።
በትክክል
ግን የለም፣ ለንደን ላይ የለም። ይሄ ነው የሚያሳዝነው።
አዎ፣ እኔ አሁን የምጠይቀው የ community ው ችግር ባይ ነኝ። Community ው ጥሪውን ማስተላለፍ ነበረበት። ለንደን ላይ እንግዲህ ብዙ ሚዲያዎች አሉ። At least በዛ ሚዲያዎች ቢያስተላልፉና ወይም ለእኛ ቢነግሩን እስካሁን ለዚህ አይዳረግም ባይ ነኝ። እና እኔ እንዲያውም አሁን ዘላለም እዚህ ላይ ተጠያቂዎች ነው ማድረጋቸው። ምክንያቱም ማአት ወጣት እንዳለን እናውቀዋለን። ከዚህ በፊት አይተናል። ባለፈው ወር ላይ የነበረው ኢትዮጵያዊነት ስሜት ያ ለንደን ላይ የታየው በአንድ ምንም እንደዛን ያህል እንኳን ጥሪ አልተላለፈለትም። ያን ታሪካዊ ህዝባችን ለምን በጥሪ አይተላለፍም? ምንድን ነው ዝምታው?
Well፣ ይህን በተመለከተ እኔ ምንም ማለት አልፈልግም። ማንንም መውቀስም አልችልም። ማንንም መናገርም አልችልም። ምክንያቱም ይሄ እዚህ ለንደን ውስጥ ጠንካራ የሆነ community የለም፣ በአጠቃላይ የለም። አራት ነጥብ። ስለዚህ ይሄንን ነገር ማስተባበር ቢቻል ኖሮ ገና እነሱ 2ና 3 ቀን ባልሞላቸው ጊዜ ውስጥ ማስተባበር ይቻል ነበረ። አሁን ወደዚያ መወቃቀስ የምንደርስበት ደረጃ ሳይሆን ኢትዮጵያን አሁን ክብሯን ለማስመለስ እያንዳንዱ ኢትዮጵያዊ ምን ማድረግ አለበት ነው። ምን ማድረግ አለበት ነው። እያንዳንዱ ኢትዮጵያዊ መነሳት አለበት። እያንዳንዱ ኢትዮጵያዊ ይህንን ድፍረት፣ ይህንን ሁኔታ ሄዶ መጮህ መቻል አለበት እና መንግስት በአስቸኳይ የሰቀሉትን ፖሊስ እነሱ ሲሰቅሉ ዝም ብሎ ማየት የለበትም። አውርዶ መጣል አለበት። የአንድ ሀገር ሰንደቅ ዓላማ፣ የአንድ ብሔራዊ ክብር ያላት ሀገር ሰንደቅ ዓላማ፣ በ United Nation የሚታወቅ ሰንደቅ ዓላማ አውርዶ ሲጥሉት ፖሊሶቹ ዝም ማለታቸው ሌላ ከበስተጀርባ እየተሰራ ያለ ነገር አለ።
በትክክል።
እንግሊዞች ሁል ጊዜ የራሳቸው አሽከር የሆነ መንግስት እስካልተቀመጠ ጊዜ ድረስ ኢትዮጵያን ሊደግፉ አይችሉም፣ አይችሉም። ግልጽ አድርጌ ነው ልነግርህ የምችለው። እና የኢትዮጵያ መንግስት ደግሞ የማንም አሽከር ለመሆን ፈቃደኛ ባለመሆኑ የተነሳ እንግሊዞቹ ይህን ነገር ውሳኔ ቢወስኑ ኖሮ እስካሁን ድረስ እነዚህም ሰዎች እዚያ ውስጥ ይሄን ያክል ቀን ይሄን ያክል ወንጀል ሊፈጽሙ አይችሉም ነበር። ትናንትም ፖሊሶቹ ራሳቸው ስለተደበደቡ ነው እነዚያን 12 ሰዎች ያሰሩት እንጂ በምንም አይነት ሁኔታ እንትን ሊያደርጓቸው አልቻሉም። ልጆቹ ስርዓት የሌላቸው ናቸው።
ትናንትኛ እዚያ በነበርንበት ወቅት መኪናችንን ሁሉ ለመስበር ትልቅ ትንቅንቅ አድርገው ነበረ። ሆኖም ግን ያው ምንም ማድረግ ባለመቻላቸው፣ ከህግ በላይ ሊሆኑ ባለመቻላቸው ነው እኛ ከዚያ የወጣነው። በጣም በሚያሳዝን ሁኔታ ነው ያለው። እኔ እርግጠኛ ነኝ እዚያም ውስጥ ያሉት ኢትዮጵያውያን ወንድሞቻችን ናቸው ዲፕሎማቶቹ። በእነሱም ላይ እየተሰራ ያለው ማሳቀቅ ብቻ ሳይሆን ለሚደርስባቸው አደጋም በሙሉ ዋስትና ሊወስድ የሚችል ማንም ኃይል የለም። በመሰላል እንኳን ወጥተህ የማትደርስበትን ሰንደቅ ዓላማ አውርደው መሬት ላይ ሲጥሉት ፖሊስ ዝም የሚል ከሆነ፣ እንደገና እነሱ አውርደው የሰቀሉትን አውርዶ መጣል ሲገባው ፖሊስ ዝም ማለቱና እንዲውለበለብ ማድረጉ ሌላ ተልዕኮ፣ ሌላ የሆነ እኛ የማናውቀውና ያልደረስንበት ሚስጥር አለ ማለት ይቻላል። እና ይሄንን እያንዳንዱ ኢትዮጵያዊ እንዲገነዘበው ያስፈልጋል። ሀገሬን የሚል ኢትዮጵያዊ ካለ፣ ወገኔን የሚል ኢትዮጵያዊ ካለ፣ ሰንደቅ ዓላማዬን የሚል ኢትዮጵያዊ ካለ መነሳት አለበት። ቆርጦ ተባብሮ ተደዋውሎ መነሳትና እዛ ቦታ ላይ መሄድ መቻል አለበት።
በጣም ጥሩ። አዎ ትክክል ነው። አሁንም እሱ ነው የምንለው። አሁን ለሚቀጥሉት ግን የግድ ማድረግ አለብን። ልክ እንደ ዲሲ አይነት ግብረ ኃይል መቋቋም አለበት። ሀገሩን የሚጠብቅ፣ ኤምባሲውን የሚጠብቅ። ይህ በጣም ብዙ ኢትዮጵያውያን እኮ የሚያደራጀን እንዳጣን አይተናል ባለፈውም። አሁን ማደራጀተን ይህ መስራት እንዳለብን ነው የሚታየን። ምክንያቱም ዲሲ በተከታታይ የምናየው ነው። እንኳን ሊያስደፍሩ ወደዛ ምን ያህል እንደማያስጠጉ፣ ጥቂቶች እንኳን ራሱ ተሯሩጠው ያንን ህዝብ እንኳን ምን ያህል እንደሚያስጨንቁ የምናውቀው ነውና እኔ አሁን የምለው እንደ ዲሲ ግብረ ኃይል ቢቋቋም በጣም ትልቅ ውጤታማ እንሆናለን ባይ ነኝና ከሱ መማር አለብን ባይ ነኝ እኔ በበኩሌ።
ያለፈው አልፏል። አሁን ስላለፈው ነገር መቆጨት አንችልም። አሁንም ከዛሬ ጀምሮ መደረግ ያለባቸው ነገሮች አሁኑኑ አስቸኳይ እርምጃ መወሰድ አለበት። ይሄንን የሚሰሙ ኢትዮጵያኖች በሙሉ ተደዋውለው ተጠራርተው መነሳት መቻል አለባቸው። ሁላችንም እዛ ቦታ ላይ መሄድ መቻል አለብን። ኢትዮጵያ ተደፍራ እቤቱ የሚያድር የሚውል ኢትዮጵያዊ ካለ በእውነት እጅግ አሳፋሪ ነው፣ እጅግ አሳዛኝ ነው። በጣም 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 የሚያሳፍር ነው እና ሁሉም ሰው መጀመሪያ ሀገር ስትኖር ነው፣ መጀመሪያ ኢትዮጵያ ስትኖር ነው። አሁን ላይመስለን ይችላል። ይሄ የተነሳው ውዥንብር ዝም ብሎ የተነሳ ነገር አይደለም። ኢትዮጵያ ውስጥ መከላከል አልቻሉም። አሁን የኢትዮጵያ ጠላቶች በመንግስት ቁጥጥር ስር ወድቀዋል። ስለዚህ አሁን እያደረጉ ያሉት በአጠቃላይ በውጩ ዓለም የሚደረግ የገጽታ ወረራ ነው። የኢትዮጵያን ገጽታ ማጥፋት ነው። ኢትዮጵያ የምትባለውን ሀገር በዘረኞች፣ በመጥፎ አመለካከት ባላቸው ኢትዮጵያን በሚጠሉ መንግስታቶችና በኢትዮጵያ ጠላቶች ላይ በጋራ በማስተባበርና በመተባበር የተነሱበት ወቅት በመሆኑ እያንዳንዱ ኢትዮጵያዊ ዝም ብሎ እንደ ቀልድ ሊመለከተው አይገባም። ትናንትና ዲፕሎማት ደበደቡ፣ ዛሬ ባንዲራ አወረዱ፣ ነገ ደግሞ ኤምባሲው ምን ሊያደርጉት እንደሚችል መተንበይ አይቻልም።
ትክክል ነው። አዎ ሊቆጣጠሩት እንደሚችሉ ምንም ማስረጃ የለንም። ምንም ምንም መረጋገጫ የለንም ከዚህ በኋላ።
አንድ ነገር ከሆነ በኋላ መቆጨት አያስፈልግም።
አያስፈልግም። በትክክል።
ከመሆኑ በፊት ነው። ከመሆኑ በፊት መወሰን መቻል አለብን። ገብቶሃል?
ትክክል።
መወሰን ያለብን ማድረግ የምንችል ከሆነ ማድረግ ነው። እዚህ ቁጭ ብለን ሻሸመኔ እንዲህ አረጉ እያልን እናቅራራለን። ሻሸመኔ ኢትዮጵያን እንዲህ አቃጠሉን። ለንደን civilized በሆነ ሀገር ላይ ተቀምጠን ይሄን ድርጊት ሲያደርጉ no ብለን ማውገዝ አልቻልንም እኛ፣ ማውገዝ አልቻልንም እኛ። ስለዚህ ይሄ በጣም የሚያሳዝን ነው። ይሄ በጣም የሚያሳፍር ነው። የፖለቲካ መከፋፈሉን፣ የተለያየ ሀሳብ ያላቸው፣ የተለያየ አጀንዳ ያላቸው ኢትዮጵያኖች ሊኖሩ ይችላሉ። ግን ኢትዮጵያ ስትኖር ነው መመለስ የሚቻለው። ዝም ብለው አይደለም እነዚህ ሰዎች የጀመሩት። ትናንት ሐውልቱን አፈረሱ፣ ዝም ተባሉ። ባንዲራውን ቀጥለው አወረዱ፣ አቃጠሉ፣ ዝም ተባሉ። እንደገና ዲፕሎማት መደብደብ ጀመሩ፣ ዝም ተባሉ። አሁን ደግሞ ጭራሽ ኤምባሲው ላይ ያለውን ባንዲራ አውርደው የራሳቸውን ሰቀሉ። አሁንም ዝም ሊባሉ ነው። ነገ ደግሞ ኤምባሲውን ሄደው ይቆጣጠሩታል፣ ወይንም አደጋ ያደርሱበታል። ምንድን ነው የሚደረገው? ምንድን ነው ለንደን ያለው community? ምንድን ነው ያለው ኢትዮጵያ ኢትዮጵያዊ ነኝ የሚል ዝም ብሎ በስሜት ብቻ ነው እንደ ኢትዮጵያዊነት? በፍላጎት ብቻ ነው እንደ ኢትዮጵያዊነት? ኢትዮጵያዊነት እኮ ሌላ ራሱን የቻለ እኮ ትርጉም ያለው ሚስጥር ነው እኮ። ስለዚህ ዋጋ ለሚከፈልበት ዋጋ መክፈል ነው። አንዱን ክፍል እያገለሉ አንዱን ክፍል እየተሰባሰቡ በቲፎዞ የሚሆን ፖለቲካ የለም። በቲፎዞ የሚሆን ኢትዮጵያዊነት የለም። በጋራ ነው፣ እጅ ለእጅ ተያይዞ ነው መነሳት ያለበት እና በቲፎዞ የሚሰራ ነገር ሁሉ ሁልጊዜ ዋጋ የሌለው ነው። ዝቅዝቅ ነው፣ ወደ ታች ነው እየወረድን እየወደቅን ያለ ነው። ለኢትዮጵያ ጉዳይ ግን በክፉም በደግም ተሳስቦ በጋራ መነሳት ያስፈልጋል። እኔ አሁን የመጨረሻ የምሬቴን ነው የምነግርህ። የመጨረሻ በቃ ሰሞኑን 3 ቀን 4 ቀን በሙሉ በዚህ ጉዳይ ላይ ሲጮህ ነው የዋልኩት እና አሁን የመጨረሻ ነው እየተናገርኩ ያለሁት።
ያደክማል። አዎ፣ በጣም እውነት ለመናገር በሀገርህ ጉዳይ ለምንድን ነው ወጣቱ ተስፋ የሚቆርጠው? በጣም በጣም ይገርመኛል። አሁን ከኮሚቴዎች መጠበቅ የለብንም። ሁላችንም ኢትዮጵያውያን ወደዛ መዝመት ነው ያለብን። ይሄ ነው የምናስተላልፈው እኛ አሁን።
ልክ ነህ። ምንም በመጀመሪያ ደረጃ ኮሚቴ የሚባልም ነገር የለም። ይህም የተደረገም ነገር የለም። መደረግ ያለበት እያንዳንዱ ሰው ተደዋውሎ ተነስቶ መሄድ አለበት። እነሱ ለጥፋት ተነሳስተው ይህን ድርጊት ሲያደርጉ እኛ ኢትዮጵያ እንወዳለን የምንል ሰዎች፣ አገራችን እንጠብቃለን እንፈልጋለን የምንል ሰዎች ግን እንዲህ አይነት ደባ ሲፈጸም በየቤታችን ተኝተን እንዲያረጉት እኮ፣ ባንዲራው እንዲሆነ እኮ፣ ምናምን እንዲሆነ እኮ እየተባለ የዙም ስብሰባና የትርምስ እንትን ትርጉም የለውም፣ ዋጋ የለውም። ዋጋ ያለው practically በተግባር ማድረግ ነው።
በትክክል ነው። አመሰግናለሁ አለባቸው። አዲስ መረጃዎች ሲኖሩ ደውለን እንግዲህ ለህዝብ እናስተላልፋለን። አመሰግናለሁ አሁን በድጋሜ።
እሺ፣ እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ። አሁንም እየሰማችሁት እንዳላችሁት ይሄን ነው እንግዲህ የኢትዮጵያ ኤምባሲ ለንደን የሚገኘው በኦነግ ሸኔ እንግዲህ ተወሯል። እንግዲህ ትናንትናም ዲፕሎማት ተደብድቧል። የዛሬ አንድ ወርም እንደምታስታውሱት የቀዳማዊ ነገስት የኃይለ ሥላሴ እንግዲህ እንግሊዞች የሰሩትን ሐውልት አፍርሰዋል። አሁን ዛሬ ደግሞ ኤምባሲውን ባንዲራውን ሰንደቅ ዓላማችን አውርደዋል። የኦነግ ሸኔ ምልክት ሰቅለዋል። መጨረሻው ምንድን ነው የሚለው እንግዲህ ያ ክብር ያለው የኤምባሲያችን የኦነግ ሸኔ ኤምባሲ ሊያደርጉት እንደሚችሉ ምንም መረጋገጫ የለንም። ይህ እየሆነ ያለው የኢትዮጵያውያን ዝምታ ነው። አሁን ኢትዮጵያውያን መጀመሪያ ሀገር እናድን። ኢትዮጵያውያን አሁን ሰዓት በስደት ላይ እርስ በርስ ተከፋፍለናል። ምክንያቱም እከሌ ይፈታ፣ እከሌ እኔ ነው፣ እከሌ እኔ ነው በሚል ነው አሁን ተወጥረን ያለ ነው። መጀመሪያ ሀገር ይቅደም፣ ሀገር እናስቀድም፣ ወገን እናስቀድም። ምክንያቱም ከሀገር በላይ ማንም የለም። ከኢትዮጵያ በላይ ማንም የለም። ኢትዮጵያ ስትኖር ነው የምትወደው የምትደግፈው የፓርቲም ይሁን የሆንም አመራር የምታመልከው መኖር የሚችለው። ኢትዮጵያ ስትኖር ነው አንተ የምትኖረው። ሀገር ሲኖር ነው እምነት የሚኖርህ። ሀገር ሲኖር ነው ሁሉም ነገር የሚኖረው። ሀገር ይቅደም። መንግስታችን ላይ ነው። አሁን እኮ ዲፕሎማቶች ላይ ኤምባሲ